አፄ ቴዎድሮስና የኢትዮጵያ አንድነት፣ ጸሐፊ ተክለ ጻድቅ መኩሪያ፣ አዘጋጅና አቅራቢ ሲማ ፕሮዳክሽን። እያለን እያለን ምዕራፍ 12 ደርሰናል። በዚህ ምዕራፍ የደጃዝማች ብሩ ጎሹ ሀብት፣ የደጃች ውቤ መሸነፍ፣ ደጃች ካሳ ስርዓተ ንግሥ ተደርጎላቸው ቴዎድሮስ ተብለው እንደነገሱ እና የመሳሰሉትን እናያለን። የራስ አሊ መሸነፍ የዘመነ መሳፍንትን ፍጻሜ የሚያበስር ታላቅ ደውል ነው። ከ70 ዓመት በላይ ከዳዊት ከሰለሞን እንወለዳለን፣ የፋሲል የኢያሱ ዘር ነን የሚሉትን የነገሥታት ዘር እንደልባቸው እየለዋወጡ ለስሙ በዙፋኑ እያስቀመጡ ግንብ ጠባቂ ብቻ በማድረግ ሙሉን የእንደራሴነቱን ስልጣን ለራሳቸው ይዘው ሲያስተዳድሩ የኖሩት ከየጁና ከወሎ የኦሮሞ ባላባት የሚወለዱት የመጨረሻው መስፍን ራስ አሊ በሰኔ 23 ቀን 1845 ዓ.ም የተሸነፉለት የመሳፍንት አገዛዝ ለዘለቄታው አከተመ። በዚህ ፈንታ ከዚህ ጊዜ ጀምሮ የነገስታት አገዛዝ ከቴዎድሮስ በዮሐንስ በኩል አልፎ እስከ ምኒልክ እስከ ኃይለ ሥላሴ ድረስ በአዲስ መልክ እየፋፋ መጣ። ቢሆንም ከመሳፍንት ውስጥ እንደ ታላቁ ራስ አሊ፣ እንደ እነ ታላቁ ራስ ጉግሳ ያሉ ለኢትዮጵያ ታላቅነት የሰሩ በዚያው በአቅማቸውና በደረጃቸው አገርን እንዳገለገሉ መዘንጋት የለበትም። ደጃች ካሳ ከዚህ ከፍተኛ ድል በኋላ የደንቢያንና የበጌምድርን ግዛት በደንብ አደላድለው በመያዝ ታማኞቻቸውን በየስፍራው ካስቀመጡና ታላላቆቹ ከተሞች ጎንደርና ደብረ ታቦር ከነ ቤተ መንግስታቸው ከነ ሀብታቸው በእጃቸው ሲገቡ ከእርሳቸው የበለጠ እንደሌለ የታወቀ ሆነ። ጎንደርን ከያዙ በኋላ ዓመቱን እረፍት አድርገው የጎጃምን ግዛት አረጋግጠው ለመያዝ ከጉራምባ ጦርነት ወዲህ አባትየው ደጃች ጎሹ ሲሞቱ ልጅየው ደጃች ብሩ አምልጠው ዳሞት ገብተው ነበርና እርሳቸውን ለማባረር ሄዱ። በሄዱም ጊዜ ዙረትና ሽሽት የሰለቸው የደጃች ብሩ ሰው እየመጣ ገባላቸው። ብሩም ምንም ያህል መቋቋም ሳያደርጉ በጎጃም ተይዘው ወደ ደጃች ካሳ በቀረቡበት ሰዓት ደንጊያ በማጅራታቸው ተሸክመው በመውደቅ ምሕረት ለመኑ። ከዚህ በኋላ የደጃች ብሩን ሀብትና የጦር መሳሪያ ሚስትየዋ ይዘው በጂበላ ተራራ ተቀምጠው ነበርና ደጃች ብሩንና የሴትየዋን ወንድሞች አስረው እፊት ለፊት እያስኬዱ ከተራራው ጥግ ሲደርሱ አምባውን ልቀቂ፣ አለዚያም ወንድሞችሽን ግደያቸው ብለው የማስፈራሪያ ቃል ላኩባቸው። ሴትየዋም ከባልየው ጋር ውስጡን ጠበኛ ኖረው ለባሌ ለብሩ አይስጡኝ እንጂ አምባውን ይቀበሉኝ ብለው ላኩ። በዚሁ አምባውን ከነ ሀብቱ ተቀብለው የጎጃምን ግዛት ካደላደሉ በኋላ ለአምባው ብላታ ደስታ የሚባሉትን ሾመው በሰኔ ወር 1846 ዓ.ም ወደ አምባ ጫራ ፊታቸውን አቀኑ። በአምባ ጫራም በጎንደርም ሲዘዋወሩ አስታርቃለሁ በሚል መልክ አቡነ ሰላማ መጥተው ተገናኝተው ነበርና ጳጳሱ አንደኛ የደጃች ካሳን ብርታት በመመልከት፣ ሁለተኛ ከዚህ በፊት ከጸጋ ልጆች በኩል የተዋህዶ ሃይማኖታቸውን ከማጽናት የተነሳ የክርስቶስ አምላክነት በጥምቀት በጸጋ ነው የሚሉትን በገዘቱበት ምክንያት የደረሰባቸው መከራና ስደት የሚታወስ ነው። አሁን ግን ደጃች ካሳ ወደፊትም ሲነግሱ ካሮች የሚታገሉበትን ወልደ አብ ወልደ ማርያም በተዋህዶ ከበረ የሚለውን እምነት እንደሚያጸኑ ለጳጳሱ ታመኑላቸው። ከጸጋ ልጆች ጎን በቅብዓት ከበረ ወይም አምላክ ሆነ ለሚሉትም የደብረ ወርቅ ቅባቶች ወልድ ቅብ ነው፣ ቀቢና ተቀቢም እርሱ ራሱ ነው እንጂ በመንፈስ ቅዱስ ተቀብቶ የጸጋ ልጅ በቅባትም የተነሳ አምላክ አልሆነም የሚል ተዘጋጅቶ ሐምሌ 8 ቀን 1847 ዓ.ም በጽሕፈት ታወጀ። ደጃች ካሳ አቡነ ሰላማ የሚሉትን ሃይማኖት ያልተቀበለ ከላይ አንገቱ ከታች ባቱ ይቆረጣል ሲሉ አዋጁን በአዋጅ አጸኑ። አቡኑና ደጃች ካሳ ጎን ለጎን ሆነው ይህንን አዋጅ ሲያስነግሩ ተራው ሕዝበ ክርስቲያኑና ለዚህ ሃይማኖት በፊተኛው ጊዜ ቆረቆሮ የነበሩት ሁሉ አዋጁን በደስታ በጭብጨባ ተቀብለው ከዚህ ሃይማኖት አንወጣም፣ ቃሎ ይድረሰን እያሉ በመሐላ አጸኑ። በእነርሱ አንጻር የጎንደርና የሸዋ ሊቃውንት ካቶሊኮችም የሁለት ባህሪንና የጸጋን እምነት በማገናዘብ ከተዋህዶ ርቀው የነበሩ አንዳንዶች በፍርሃት ግዝቱን ሲቀበሉ፣ የቀሩት ደግሞ አንቀበልም እያሉ በዚህ ምክንያት ከውስጣቸው የታሰረም የተጋዘም አለ። በዚህም ጊዜ የደጃች ውቤ ልጅ ጓንጉልና በተለይ ብላታ ኮከብ የሚባሉ ብልጣብልጥ በፊት ከደጃች ውቤ ጋር ሆነው ወደ አውሮፓም ወደ ምጥዋም የሚላላኩ ነበሩ። ኮከቤ በእርቅ እያመካኙ ወደ ደጃች ካሳ እየተመላለሱ ላዩን ለደጃች ውቤ ውስጡን ከኃይሉ ከደጃች ካሳ ጋር ለመስማማት መሞከር ላይ ነበሩ። ደጃች ካሳ በዚህ አይነት ድርጅት ከአቡኑ ጋር በመስማማት እስከ ታህሳስ ወር 1847 ዓ.ም. እረፍት አድርገው ከቆዩ በኋላ ወደ ደጃች ውቤ ለመዝመት አቀዱ። ከዘመቻው በፊት ለደጃች ውቤ በሰላም እንዲገቡ፣ ያልገቡ እንደሆነ ለእርሳቸውም እንደማይበጃቸው አስረድተው የማስጠንቀቂያ መልእክት ላኩባቸው። ውቤ ከጥንት ጀምሮ ደጃች ማሩና ራስ ይማም፣ ደጃች ሰባጋዲስና ራስ ማርዬ በሚዋጉበት ጊዜ በዘዴና በብልጠት ከአንዱ ጎራ ወደ ሌላው እየተዘዋወሩ ሌሎችን በማዋጋት ከአሸናፊው ጋር በጋብቻ በአምቻ እየተዛመዱ ራሳቸውን ከአደጋ ጠብቀው ይኖሩ ነበር። አሁንም ከራስ አሊ ጋር ተዋግተው ቢሸነፉም ለአሊ እየገበሩ በሰላም መጥፎውን ጊዜ አሳልፈው ጳጳሱም አቡነ ሰላማ ከዚህ በፊት እንዳመለከትነው በደብረ ዳቦ ገዳም ቢሆኑም በዚያው በግዛታቸው ስለሚገኙ ባሰሩት በደረስጌ ማርያም ለመንገስ አመቺ ጊዜ ሲጠባበቁ በመካከሉ የደጃች ካሳ ድል አድራጊነት እየተቀጣጠለ በላያቸው ላይ ዓይኑን አፍጥጦ መጣ። የነበረ ብልጠታቸውም በዚህ ጊዜ ሊያዋጣቸው አልቻለም። ስለዚህ እንዲገቡ የሚለው የደጃች ካሳ መልእክት ሲደርሳቸው አያ ምንኛ የጠገበ ነው፣ ሳልዋጋ ይገባል ብሎኝ ነው ብለው በዘመኑ የሰሜንኛ አነጋገር ለወገኖቻቸው ከተናገሩ በኋላ አልገባም የሚል የመጨረሻ መልስ ሰጡ። ጳጳሱም ለደጃች ካሳ ቢገቡ ይሻላል ብለው ቢያባብሏቸውም ውቤ አልተበገሩም። ከዚህ በኋላ ደጃች ካሳ በአዋጅ ጦራቸውን አስከትተው ከእኔ የተለየህ ለራስህ እወቅ፣ በምን ጠፋሁ እንዳትል፣ አይዞህ ወታደር፣ እኔ ደስ ከሚልህ አገር አገባሃለሁ የሚል ቃል አወጁ። ከዚህም አዋጅ መደምደሚያው ላይ ሰው ሁሉ ከራስ አሊ ውድቀት ወዲህ መቼ ይነግሱ ይሆን፣ ስመ መንግስታቸውስ ማን ይባል ይሆን እያለ መጠያየቅ አብዝቶ ነበርና እኔ በመራሁ ተጓዝ፣ ስሜን ስሜን እነግርሃለሁ ማለታቸው ያው እንግዲህ ስሜን መጠሪያዬን ሲሆን አንደኛው፣ ሁለተኛው ስሜን እነግርሃለሁ ሲሉ በሰሜን አገር ለማለት ፈልገው ነው ብለው ወደ አምባጫራ አልፈው ወገራ፣ ከወገራ ወደ ሰሜን ሄደው ደረስጌ አጠገብ በተለይ ቧሂት ከሚባለው ስፍራ ከሚጠባበቋቸው ከደጃች ውቤ ጋር ሩቅ ለሩቅ ተያዩ። በዚህ ጊዜ ከራስ አሊ ጋር የነበረው ጆን ቤል በኋላ ሊቀ መኳስ ዮሐንስ ብለው የሾሙት በአሁኑ ጊዜ ከእርሳቸው ጋር ነበርና በመነጽር አይተህ ንገረኝ ብለው የደጃች ውቤን ጦርና ድንኳኑን አይቶ በነገራቸው ጊዜ አያሳድረኝ አላሳድረውም ብለው ፎክረው እንኳን ይሄ ቆርጥማታም ወሎን መትቼ የሸዋውን ንጉሥ ይዘዋለሁ፣ ስሜን ስሜን እነግርሃለሁ ያልኩህ ወታደር ስሜ ቴዎድሮስ ነው ብለው ተናገሩ። ወዲያው በደጃች ውቤ ጦር ሰፈር ብዙ ባለጠመንጃ አለ እየተባለ ይወራ ነበርና ወታደራቸውን ለማደፋፈር ሲሉ የውቤ ነፍጥ የውቤ ነፍጥ ቢልህ የተለጎመው ጨርቅና ባሩድ ነው፣ አይነካህም፣ ሁሉንም አሳይሃለሁ ብለው ተዋጊውን ከማበረታታት ጋር ፎክረው ጦርነቱ በየካቲት 3 ቀን 1847 ዓ.ም ተጀመረ። ሁለቱም ወገኖች በጀግንነት ሲዋጉ የጦርነቱ ድል ወደ ማን እንደሆነ በሚያወላውልበት ጊዜ አንዱን የጦርነት ጎራ ደህና አድርጎ መክቶ የነበረው ደጃች እሸቴ የሚባለው የደጃች ውቤ ልጅ በጥይት ተመቶ ከፈረሱ ላይ ወደቀ። በዚህ ጊዜ በሰራዊቱ መካከል ፍርሃትና ድንጋጤ ሆነ። በዚህ ላይ ደግሞ የአስታራቂ መልእክተኛ ሆኖ ከደጃች ውቤ ወደ ደጃች ካሳ ሲመላለስ የነበረው ብላታ ኮከቤ የጦርነቱን አዝማሚያ በመመልከት ከደጃች ውቤ ከድቶ ከነጭፍራው ወደ ደጃች ካሳ ዞረ። በመጨረሻም ራሳቸው ደጃች ውቤ እንደቆሰሉ ተማረኩ። የማረካቸው የደጃች ካሳ ወታደር እየነዳቸው ወደ ጌታው ቀርቦ እንኳን ቀናዎት አላቸው። ደጃች ካሳ ውቤን እንደተያዙ ሲያዩዋቸው እሳቱ የመይሳ ልጅ አንድ ቆፍጣጣ ቁርጥማታም ሽማግሌ በክብረት ግባ ብዬ ብልክብህ ምን ብለህ ሰደብኸኝ? አሁንም ነፍጤንና ገንዘቤን አግባ ብለው በተቆጧቸው ጊዜ የራስ ገብሬ የልጅ ልጅ የሰሜንና የትግሬ ጌታ የነበሩት መከረኛው ውቤ እግዜር ያሳዮ፣ የነበረኝ ነፍጥና ገንዘብ አንድ ሳያመልጥ ከእጆ ገባ፣ ሌላ ምን አለኝ ብለው ቢመልሱ የደጃች ውቤ የደለበ ብዙ ሀብትና መሳሪያ እዚያው ሰሜን ቤተል አምባ ጠዘን በሚባል ተራራ ተከማችቶ መቀመጡን ካሳ ያውቁ ነበርና የግድ ትሰጠኛለህ፣ ወስዳችሁ ሰሩ ብለው አዘዙ። በጦርነቱ ላይ ከደጃዝማች ካሳ ወገን በጅሮንድ አደላና አዛዥ እሸቱ ሲሞቱ ከደጃች ውቤ ወገን ደጃዝማች ማጠንቱና ሲዋጉ ከፈረስ ቆስለው የወደቁት ልጃቸው ደጃች እሸቴ ሞቱ። እነዚህ በጣም የታወቁ ስለሆኑ ጸሐፊዎቹ አወሷቸው እንጂ በዚህ ጦርነት ስማቸው ያልተወሳ ብዙ ሹማምንትና ብዙ ወታደር ከሁለቱም ወገን እንደሞቱ የታወቀ ነው። የሀገራችን የዚያን ዘመን ጸሐፊ ይህን የመሳሰለውን ታላላቅ ጦርነት ሁሉ ዝርዝር ሁኔታ ሳያሰፍር በአጫጭር መስመሮች ስለሚወስናቸው በጦርነቱ ላይ ከሁለቱም ወገን ያሉት ከሹማምንቱም ከወታደሩም ጀግንነት ያሳዩትን አይገልጽም። በሁለቱ ወገን ያለውንም የጦር ሰራዊትና የመሳሪያ ቁጥር ጦርነቱም የቆየበትን ሰዓት ስለማይጠቅስ ምንም እንኳ የእርስ በርስ የማያኮራ ጦርነት ቢሆንም ብዙ ታሪክ እንደተዳፈነ መቅረቱ ያሳዝናል። የሆነ ሆኖ የካቲት 3 ቀን ደጃች ካሳ ይህንን ድል ካገኙ በኋላ በሦስተኛው ቀን በየካቲት 5 ቀን 1847 ዓ.ም ራሳቸው ደጃዝማች ውቤ እነግስበታለሁ ብለው ባሰሩት በነ ዶክተር ዊልሄም ሼምበር እጅ አሳምረው ባስጌጡት በደረስጌ ማርያም እጨጌው በግራ ጳጳሱ በቀኝ ተቀምጠው መጽሐፈ ተክሊል እየተነበበ በአቡነ ሰላማ እጅ ስርዓተ መንግሥት ተደርሶላቸው በመቀባት ቴዎድሮስ በተባለው ስመ መንግስታቸው በይፋ ነገሱ። ሲነግሱ የ35 ወይም የ36 ዓመት ሙሉ ጎልማሳ ናቸው። በዚሁም ቀን ወይዘሮ ተዋበች አብረው ቆርበው ለእርሳቸውም አክሊል ተደርጎላቸው የእቴጌነት ደረጃ ተቀበሉ። ከዚህም በኋላ አዋጅ ነጋሪ ወጥቶ ነጋሪት እየጎሸመ ከዛሬ ጀምሮ ደጃዝማች ካሳ ስማቸው ቴዎድሮስ ተብሎ ንጉሠ ነገሥት ሆነዋልና ደጃዝማች ካሳ ብለህ የጠራህ ትቀጣለህ ተብሎ ተነገረ። ከሌላውም ሁሉ ስመ መንግሥት ቴዎድሮስን የመረጡበት ምክንያት ግልጽ ነው። ቴዎድሮስ በአምስተኛው መቶ ዓመተ ምህረት መጀመሪያ ላይ በሰማዕትነት የሞተ የግሪክ ቅዱስ ነበር። ከዚያ ወዲህ በዚህ ጻድቅ ስም ብዙ የአውሮፓ የክርስቲያን ነገሥታትና ጳጳሳት ክርስቲያኖችም ይጠሩበታል። በኢትዮጵያም የአፄ ዳዊት ልጅ የአፄ ዘርዓ ያዕቆብ ወንድም በ1404 እና በ1407 ዓ.ም. መካከል የነበረው ንጉሥ ለመጀመሪያ ጊዜ ተጠርቶበታል። በማናቸውም ዘመን በኢትዮጵያ አስተዳደር በተበላሸበት ድልወትና ምንዝርና በበዛበት ሰዓት ነገሩ ከካህናት፣ ከመነኮሳት ወይም ከባህታውያን እየመነጨ ቴዎድሮስ የሚባል ንጉሥ ከወደ ምስራቅ ተነስቶ በዘንግ ይገባል፣ የተበላሸውን አስተዳደር አስወግዶ 1000 ዓመት ይነግሳል፣ በዘመኑም ሰላምና ትክክለኛ ፍርድ ይሆናል፣ ግዛቱም እስከ ባህር ነው እየተባለ በሕዝብ አፍ ይነገራል። በዚሁ መሠረት በእኚሁ በራስ አሊ ዘመን ከአፄ ዮሐንስ ሳልሳይ ቀደም ብለው ለአጭር ጊዜ በንጉሠ ነገሥቱ ዙፋን ላይ በተቀመጡበት በአፄ ሳህለ ድንግል ዘመነ መንግሥት አንድ ጓል አንበሳ የሚባል መነኩሴ በቀሃ ወንዝ ወይም ጎንደር አጠገብ በኩል ወደ ጎንደር ጥሩምባ እያስነፋ መጥቶ ነግሻለሁ ሲል አወጀ። ስሜም ቴዎድሮስ ነው፣ ግዛቴም እስከ ባህር ዳርቻ፣ ዘመኔም እስከ 1000 ዓመት ነው እያለ እየሰበከ ጎንደር ከተማ ሲገባ አፄ ሳህለ ድንግል አስይዘው በጉባኤ አንገቱን በሰይፍ አስቆርጠውታል። አሁንም በራስ አሊ ዘመን የአስተዳደሩን መበላሸትና የቴዎድሮስን አነሳስ አለቃ ዘነብ ከዚሁ ሁኔታ ጋር በማገናዘብ እንደዚሁ ሲሉ አትተዋል። ዘመዶቻቸው ወይም የራስ አሊ እጅግ ድሃ በበደሉ ጊዜ የሀበሻ ሰዎች ሁሉ ፍርዱን፣ መልካም መስራትን፣ እግዚአብሔርን መፍራት በተዉ ጊዜ በስም ክርስቲያን ተብለው በኢየሱስ ክርስቶስ ወንጌል ፈንታ አስማት፣ ምንዝርና ስካር፣ ቧልትና ጥመት ባደረጉ ጊዜ እግዚአብሔር አምላክ ቀናኢ ነውና ንጉሥ ቴዎድሮስን አስነሳ፣ ሁሉን የሚቀጣ። ስለዚህ በዚሁ መንፈስ ካሳ ታላላቆችን መሳፍንት አሊንና ውቤን ከደመሰሱ በኋላ የቴዎድሮስን ስያሜ መርጠው ዳግማዊ ቴዎድሮስ ሆኑ ማለት ነው።
አፄ ቴዎድሮስ በደረስጌ ማርያም ሥርዓተ ንግሳቸውን ካከበሩ በኋላ ቤተል ወደሚባለው የደጃች ውቤ ሀብት ወደተከማቸበት ተራራ ሄዱ። በደረሱም ጊዜ የደጃች ውቤ ልጅ ደጃች ጓንጉል በፊት ከጦርነቱ ቦታ ሸሽተው እዚሁ ተራራ ስር ይገኙ ስለነበረ አሁንም የንጉሱን መምጣት ሲመለከቱ ለመመከት ምንም አቅም እንደሌላቸው በመረዳት ሮጠው ወደ ንጉሱ መጥተው በተራራው ያለውን ሀብት ለማስረከብ ዝግጁ መሆናቸውን፣ በተራራው ላይ ያለው ሀብት መብዛቱን ለቁጥር እስኪያስቸግር ድረስ የወርቅና የብሩ ዕቃ ብርጭቆና ብርሌው እንደ ሳር ቅጠል መበርከቱ ጸሐፊው አለቃ ዘነብ አመልክተው ከዚሁ ጋር በማያያዝ ሁለት መድፎች ጥይታቸውም ለሸክም ያስቸገረ ጥሬው ብርም በብዛት ተገኝቶ ለመኳንንቱም ለሰራዊቱም መታደሉን ይጠቅሳሉ። ሁለተኛው ጸሐፊ በበኩላቸው አንድ ጋን መርፌና እሾህ ሳይቀር መታየቱን፣ ብዙ የታሰሩ መኳንንት ተገኝተው መፈታታቸውን፣ ንጉሠ ነገሥቱ በአምባ ጠዘን የነበረውን ዕቃ ሁሉ ተቀብለው ካበቁ በኋላ ደጃች ውቤን አስጠርተው ይህ ሁሉ ገንዘብ ምን ይሁነን ብለው ከአምባ አስቀመጡት የሚል ጥያቄ እንዳቀረቡላቸው ለክፉ ቀን ይሆናል ብዬ ነው ብለው መመለሳቸውን፣ ቴዎድሮስም ከዛሬ የሚከፋ ምን ቀን አለ? የማይበሉት ንፍገት ነው እንጂ ወይ አስቀድሞ መብላት ወይም ለወታደር መስጠት ይሻል ነበር እንጂ ያኖሩትን ከበሉ ምን ክፉ ቀን አለ ብለው እንደመለሱላቸው ያረጋግጣሉ። የወርቁ ቁጥር መጠኑ አይታወቅም። ለጃን በጻፈው ላይ 40,000 የማሪያ ቴሬዛ ብርና 7,000 ጠመንጃ አብሮ መገኘቱን ለይቶ ይጠቅሳል። ከሁለቱ ጸሐፊዎች አለቃ ዘነብ የአምባውን ሀብት የተረኩበት ስርዓት ንግሳቸውን በደረስጌ ካከበሩ በኋላ መሆኑን ሲጽፉ፣ ስማቸው ያልታወቀው ጸሐፊ ደግሞ ከንግስ በፊት እንደተረከቡ አድርገውታል። አለቃ ዘነብ የራሳቸው የአፄ ቴዎድሮስ ጸሐፊ ትእዛዝ ስለነበሩ ስማቸው ያልታወቀው ጸሐፊ ግን ከአፄ ቴዎድሮስ ሞት በኋላ በአፄ ዮሐንስ ዘመነ መንግስት በወሬ ጥያቄ የጻፉት ስለሆነ ምናልባት ከእርሳቸው የአለቃ ዘነብን አባባል መቀበሉ ይቀላልና እንደ አለቃ ዘነብ አጻጻፍ ቴዎድሮስ በየካቲት 3 ቀን አሸንፈው በየካቲት 5 ቀን ስርዓተ ንግሳቸውን ካከበሩ በኋላ ወደ ሀብት ስብሰባ ተዛውረዋል ማለት ነው። በዚህ መካከል ጎንደርን ያህል ወይም የአክሱምን የመሰለ ታሪካዊና መናገሻ ከተማዎች እያሉ በአንድ የአውራጃ ከተማ በደረስጌ የነገሱበት ምክንያት አናውቅም። ጎንደርም በእጃቸው ገብቷል። ትግሬንም በውቤ ላይ ድልን ካገኙ በኋላ ለባልጋዳ አርያ ድምፅ ሰጥተው እጅ ያደረጉት ያህል ነው። ምናልባት ለመንገስ ወደ እነዚያ ከተሞች በመጓዝ ጊዜ አናባክን፣ እዚሁ በአፍላው ይንገሱ ተብሎ ይሁን ወይም በሁለቱም ታላላቅ ከተሞች በተለይ በጎንደር ምንም ከተማው ቢያዝም በውስጡ ያለው ነዋሪው መኳንንትና መሳፍንት በአፄ ቴዎድሮስ ላይ ያለውን ጥላቻ ወይም ንቀት በመገንዘብ ይሁን በግልጽ አይታወቅም። የሆነ ሆኖ ከድሉ በኋላ ከዳተኛውና ብልጡ ብላታ ኮከቤ ለእርሶ ስል ጌታዬን ደጃች ውቤን ከድቼ ብዙ ሥራ ስለሠራው ሹመትና ሽልማት ይገባኛል ሲሉ ለአፄ ቴዎድሮስ አመለከቱ። አፄ ቴዎድሮስ በጠባያቸው ከከዳተኛ ይልቅ ደፋርና ሐቀኛ ስለሚወዱና ለጌታው ያልታመነ ለእኔም አይታመንም በማለት እኔ ጌታውን ከሚከዳ አሽከር ጋር አንድነት የለኝም ብለው በመሾምና በመሸለም ፈንታ አሰሯቸው። በትግሬም ግዛት እላይ እንዳልነው የደጃች ውቤ ጭፍሮች የነበሩት ቀርተው በደጃች ውቤ ላይ እየሸፈቱ ሲታሰሩ ሲፈቱ የነበሩት ባልጋዳ አርአያ ድምፁ በዚህ ጊዜ ከአፄ ቴዎድሮስ ጋር ተባብረው ነበርና የትግሬን ግዛት ሰጧቸው። ደጃች ውቤን ግን ከነ ቤተሰባቸው ወደ እስር አሰደዷቸው። ውቤ በግዞት ላይ ሳሉ ጸሐፊው እንደሚለው በዘመናቸው ሌላውን ማሰርም እጅ መቁረጥም ይወዱ ነበር ይባላል። አሁን በሌላ ሰው ላይ ያደረጉት የነበረው በቀጥታ በራሳቸው ላይ ደርሶ በተራራው ላይ ያለውን ሀብት ለማስረከብ እምቢ ባሉበት ጊዜ እጃቸው እስኪደማ ድረስ በጭራ ገመድ ታስረው ካስረከቡ በኋላ ደግሞ በጽኑ እስራት ሲሰቃዩ እንደዚህ ብለው የሐዘን ግጥም ገጠሙ ይባላል። መከራም በሰው ላይ እንደዚያ ሳቀለው፣ እንዲህ እንደዚህ ይከብዳል ለተሸከመው ሰው። ብስጭታቸውም እየባሰ በሄደ መጠን ለምን ከነ ዘመዶቼ አስረው ያጉላሉኛል? ከእኔስ ለመለያየት አንድ የጠመንጃ ጥይት ጣት አይበቃምን? ብለው ለአፄ ቴዎድሮስ ላኩ። ነገር ግን ንጉሡ ለአጭር ጊዜ ልጃቸውን ጥሩ ወርቅን አግብተው ከፈቷቸው በኋላ እንደገና ታስረው በድምሩ 13 ዓመታት ያህል ቆይተው ወደ መጨረሻው ታማሚ ሆነው በ1860 ዓ.ም. ሞቱ። ይህም ዓመት ራሳቸው ቴዎድሮስ ከእንግሊዞች ተዋግተው ራሳቸውን የገደሉበት ዓመት ነው። የአፄ ቴዎድሮስ አነሳስ ለመሳፍንቱ ሐሳርና መከራ ሲያወርድ፣ ለተርታው ሕዝብ ግን ለካህኑም ለባላገሩም በተለይ ለተበደለው ወገን ተድላና ደስታ እንደሚያመጡ ተገምቷል። ይህንንም የሚያስረዳን በነገሱበት ቀን አንድ ደብተራ እንደዚህ ብሎ የተቀኘው የአማርኛው መወድስ ቅኔ ነው። ቅኔው እንዲሰምርለት የተሳካው በቀድሞ ስማቸው በካሳ ነው። ሚ ይበዝህ የበደልኸኝ አንተ፣ ምውተ ምግባር እኔን እግዚአብሔር ሕያው፣ ብንታረቅም አሁን በካሳ ነው። ሰጥተውኛልና ሥላሴ ፈርደው፣ እህሉም በቅሉ እንዳይጠፋ ዝናመ ምሕረትህ ካሳ በኢትዮጵያ አዘነምኸው። አሁንም ስጠኝ ካሳዬን በሆልቆ ፍጡራን አሃው። ሆልቆ ዘመኑን ታውቃለህና ሆልቆ ዘመኑን አታጉድለው። ወእንበለ ካሳ ተአረቅ እይበሉን ያበው፣ ካሳ ለተበደለ ከጥንት የመጣ ነው። እንደዚሁም በደረስጌ ከእቴጌ ተዋበች ጋር ስለመንገሳቸው፣ ተዋቡን ሲያገባ ሰርጉ መች ደመቀ፣ ደረስጌ ስናየው መልሶ አንጸባረቀ። ፊትማ ሲያገባ ተክሊል መች ነበረው፣ ካሳ ደረስጌ ነው በሕግ የተዳረው። ሊቃውንት ካህናት ከአንድ ላይ በሙሉ ጎንደር አልነገሰም ብለው ያድማሉ። በከንቱ ነው እንጂ በራስ ፍርድ ለማምጣት ዘውዱ ከተሰራ ሆኗል 10 ዓመት። ለኢትዮጵያ ሲደግም ካየነው የነገሰበት ደረስጌ ጎንደር ነው።